السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች። ከዚህ ኪታብ ላይ ላሚየቱ ኢብኑ ተይሚያ ረሂመሁላሁ ተዓላ ስንወዝ ስንማር 12 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ ክፍል 13 ይሆናል የትምህርቱ። ከኪታቡ ከግጥሙ ደግሞ በ12ኛው ቤት ነው የሚሆነው በአላህ ፍቃድ። በዚህኛው ቤት ላይ ምን ይላል ሼኹ? وَكَذَا الصِّرَاطُ يُمَدُّ فَوْقَ جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ። እስቲ መጀመሪያ ቤቱን ቃል በቃል እንየውና ከዛ ወደ ሸርሕ እንገባለን። ወከዛ እንደዛው አለ። ወከዛ የተፈለገበት አይ ከዚህ በፊት ወኡቂሩ ብሏል፣ አምናለው እመሰክራለሁ ብሏል። ወከዛ እንደዛው አስሲራጡ ሲራጥም ደግሞ በዛ አምናለው በሱ እመሰክራለሁ። ዩመዱ የሚዘረጋው፣ ዩመድ የሚዘረጋው ፈውቀ ጀሃነሚን ከጀሃነም በላይ በጀሃነም ጀርባው ላይ ማለት ነው። ፈሙሰለሙ ናጂ ከዛ የሚድን አለ፣ ከዛ ውስጥ ከመውደቅ ማለት ነው። ወአኸሩ ሌላው ደግሞ ሙህመሉ የተተወነው የሚወድቅ ነው ጀሃነም ውስጥ ማለት ነው። አሁን እስቲ ሸርሕ እናድርገው ይሄን ቤት። ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህኛው ቤት ውስጥ ማውራት የፈለገው ማመን ካለብን አህሉ ሱነት ወል ጀማዓ ከሚያምኑት አንደኛው አቂዳቸው ነው። እሱም ሲራጥ ነው። ሲራጥ የሚባል የውመል ቂያማ የሚጠብቀን ነገር አለ። ሁሉም ሰው የሚያልፍበት፣ ማንም አይቀርም፣ በዛ ማለፉ አይቀርም። ሁሉም ሰው በዛ ጋር ያልፋል። ይህን በተመለከተ ይህን ኪታብ ሸርሕ ያደረጉት አልኢማም አልመርዳዊ ምን ይላሉ? ፊ አላይ በህያ የሚባለው አንዱ ሶስተኛው ሰፍሓ ላይ اعلم وفقك الله أن الصراط حق ثابت في الكتاب والسنة واتفاق الأمة። اعلم وفقك الله አላህ ይግጠምህና ለሐቁ أن الصراط ሲራጥ የሚባለው حق እውነት ነው፣ ثابت የተረጋገጠ ነው፣ في الكتاب والسنة በቁርአንም በሐዲስም መጥቷል። واتفاق الأمة ዑለሞች ደግሞ ተስማምተዋል። وفي اللغة በቋንቋ ሲራጥ የሚባለው الطريق الواضح ግልጽ የሆነ መንገድ ነው። وفي الشرع በሸሪዓ ደግሞ ሲራጥ ሲባል እኛ የምናወራው ነገር جسر ድልድይ ነው፣ ممدود የተዘረጋ على جهنم በጀሃነም ላይ فيرده الأولون والآخرون የመጀመሪያዎቹም የመጨረሻዎቹም በዛ ጋር የሚያልፉ ነው። فهو قنطرة جهنم بين الجنة والنار እሱ ምንድን ነው? በጀሃነምና በእሳት መካከል የሚያሳልፍ ወይም ደግሞ የሚለይ እሱ ነው ማለት ነው። ኢዘን ይሄ ሲራጥ ሁሉም ሰው ያልፋ ካልን በዚህ ዙሪያ ላይ በቁርአን የመጣውን ማስረጃ እንይ። ብዙ ዑለማዎች የተፈለገበት ያ ሲራጥ ነው ብሎ የተናገሩት ማለት ነው። وهو قوله جل وعلا في سورة مريم 71ኛው አያ ላይ አላህ ምን ይላል? وإن منكم إلا واردها كان على ربك حتما مقضيا ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ይላል። መውረዱም ጌታ የፈረደው ግዴታ ነው ይላል። ኢዘን በዚህ ሲራጥ ላይ ሁሉም ሰው ያልፋል። ማንም የሚቀር ሰው የለም። ከመጀመሪያው አደም ዓለይሂ ሰላም ጀምሮ እስከ መጨረሻ ቅያማ እስኪቆም ያሉት ሰዎች ሁሉ በዚህ ጋር ማለፋቸው አይቀርም። ለዛ ነው ቀጥሎ አላህ ምንድን ነው ያለው በዛው ሱራ ላይ ثم ننجي الذين اتقوا ونذر الظالمين فيها جثيا ከዚያም እነዛን የተጠነቀቁትን እናድናለን፣ አመፀኞችንም የተንበረከኩ ሆኖ በውስጧ እንተዋቸዋለን አላህ Subhanahu Wa Ta'ala። ኢለ ሁሉም ያልፋል፣ ሙእሚኑም ካፊሩም ሙናፊቁም። ግን የሚድነው ማን ነው? አማኙ ነው። አመል ሙናፊቅ ወልካፊር ሊያልፍ ስለ አይችልም፣ ይወድቃል። ኢንሻአላህ ወደፊት ሐዲሱ ይመጣል፣ እሱ እናያለን ማለት ነው። ኢዘን አንደኛው ማስረጃ ይሄ ነው፣ ከቁርአን ሲራጥ የሚባል እንዳለና ሁሉም ሰው በዛ ጋር እንደሚያልፍ ማለት ነው። አማ ከሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። الحديث في الصحيحين من حديث أبي سعيد الخدري رضي الله تعالى عنه የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለዚህ ጉዳይ ሲያወሩ ምን ይላሉ? قال ثم يضرب الجسر على جهنم ከዛ በጀሃነም ላይ ድልድይ ይዘረጋል አሉ። ወተሐሉ ሸፋዓቱ ሸፋዓ ደግሞ እዛ ጋር ትፈቀዳለች ወይም ደግሞ ትበቃለች። ወየቁሉና ይላሉ አላሁመ ሰሊም ሰሊም ጌታችን ሆይ ነፃ አውጣን አድነን አድነን ይባላል። ቂለ ያ ረሱላላህ ወመል ጅስሩ ያ ጅስር ድልድይ የተባለው ምንድን ነው ብሎ ተጠየቁ። ቃለ ضሕዱን مزلة فيها قطاطيف وكلاليب وحصد تكون بنجد فيها شوكة يقال لها السعدان። ያ ምንድነው ድልድዩ ሲባል ضحد مزلة ሰዎችን የሚያሸራትት ነው። ሰዎች በዛ ጋር ሲያልፉ ማለፍ የማይችሉ ወይም ደግሞ የሚያሸራትት ነገር ነው። ቀጣጢፍ ያን ቶሎ ብሎ የሚይዙ ማለት ነው። ሰው በዛ ጋር የሚያልፉትን ቶሎ ብሎ የሚይዙ ነገሮች አሉ አለ። ወከላሊብ እንደዛው ደግሞ በዛ ላይ ምን አለ? እንደ ብረት ሆኖ ስጋ የምናንጠለጥልበት ጥፍ ያለው እንደሱ አይነትም አለ ሰዎች የሚቆርጥ። ወሐስዱን ተኩኑ ቢነጅድ ፊህ ሸውካ በውስጡ እሾክ እንዳለው ማለት ነጅድ ላይ የሚገኝ እሾክ ያለው ነገር ብሎ ምሳሌ ያደርጋል። ዩቃው ለሃ ሳዕዳን ይባላል። ሳዕዳን ማለት የዛፍ አይነት ነው እሾክ ያለው። ፈየሙሩ ልሙእሚኑነ ከጠረፊ ልዐይኒ አማኞች እንደ አይን ከፍቶ እንደ መዝጋት ያልፋሉ። ወከልበርቂ እንደ መብረቅም፣ ወከሪሕ እንደ ንፋስም፣ ወከጢር እንደ በራሪ ነገርም፣ ወከአጅዋዲ አልኸይል እንደዛ ደግሞ ጠንካራ ፈረስ እንደሚያልፈው እንደሚሄዱ እንደዛም፣ ወሪካቢ እንደ ተጓዥም። ፈናጅም ሙሰለሙን አሉ። አሁን ሐዲስ መሐል ሻሂድ ለዚህ ቤት ራሱ ይህ ሐዲስ አለ። ፈናጅም ሙሰለሙ ከዛ የሚድን አለ። ወመኽዱሹን ሙርሰሉን አለ። እንደዛ ደግሞ እዛ ውስጥ የሚጣልም አለ። እዛ ውስጥ የሚጣልም አለ፣ እዛ ውስጥ የሚወድቅም አለ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ወመኽዱሱን ፊ ናሪ ጀሃነም ሌላው ደግሞ የሚደፋም አለ፣ የሚገፋ ማለት ነው። في نار جهنم በእሳት ውስጥ حتى إذا خلص المؤمنون من النار። الحديث ሐዲሱ ረጅም ነው። أخرجه الإمام البخاري ومسلم هذا لفظ مسلم። إذن ይሄ የሚያሳየን ይሄ ጅስር ይሄ ሲራጥ እንዳለ ከቁርአንም ከሐዲስም አምጥተናል ማለት ነው። وكذلك ሌላ ማስረጃ ደግሞ في صحيح مسلم መጥቷል من حديث حذيفة وأبو هريرة رضي الله تعالى عنهما عن النبي عليه الصلاة والسلام قال فيمر أولكم كالبرق ያሉ ثم كمر الريح ያሉ ثم كمر الطير وشد الرجال تجري بهم أعمالهم ونبيكم قائم على الصراط يقول رب سلم سلم حتى تعجز أعمال العباد حتى يجيء الرجل لا يستطيع السير إلا زحفا قال وفي حافتي الصراط كلاليب معلقة مأمورة بأخذ من أمرت به فمخدوش ناج ومكدوس في النار። الحديث በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ ሲራጥ ሲናገሩ ፈየምሩ አወሉኩም ከእናንተ ውስጥ መጀመሪያ በዛ ሲራጥ የሚያልፍ ሰው እንደ መብረቅ ነው አሉ። ثم በመቀጠል ደግሞ ከመሪ الريح ንፋስ እንደሚያልፈው አሉ። ثم ከመሪ الطير ወፍ እንደሚያልፈው ነው አሉ። ወሸድ الرجال እንደዛው ደግሞ ለምሳሌ አንድ ሰው ጠላት ሲያባረው እንደሚሄደው ሁሉ እንደሚሮጠው እንደዛም ያልፋል አሉ። ተጅሪ ቢሂም አዕማሉሁም እዚጋውን በዚህ ሁኔታ በዚህ ፍጥነት የሚሄዱት ምንድነው ያን ሁሉ የሚያስደርጋቸው ስራቸው ነው። እዚያ ዱንያ ላይ ጥሩ ስራ የሰራ ሰው ቶሎ ብሎ ያኛውን ሲራጥ ያልፋል፣ አላህ በሰላም ያሳልፋል። ግን ስራው ደካማ ከሆነ፣ ወንጀል የሚሰራ ከሆነ፣ ሽርክ ውስጥ የሚወድቅ ከሆነ፣ ቢድዓ የሚሰራ ከሆነ ግን እዛ ላይ እንደዚህ መፍጠንም አይደለም ገና ፊት ለፊት ይመጣል። ረሱላህ ሲነግሩናል እዛ ላይ ያለው ሲራጥ ላይ ያለው ብረት እዛ ላይ ያለው እሾክ ሰውነቱን እየቆራረጡ እዛ ውስጥ ይጥሏል ማለት ነው። በዚህ ጊዜ ወነቢዩኩም ቃኢሙን ዐለ ሲራጥ የእናንተ መልእክተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ቃኢሙን ቆሟል፣ ዐለ ሲራጥ በሲራጥ ላይ ቆሟል። የቁል ረቢ ሰሊም ሰሊም ያ አላህ ጌታችን አድነን አድነን ሰላም አድርግ ሰላም አድርገን ይላሉ። ሐታ ተዕጀዙ አዕማሉ ዒባዲ ከዛ የሰዎቹ ስራ ደግሞ እስኪደክም ድረስ ሐታ የጂኡ ረጁል አንድ ሰው ይመጣል ፈላ የስተጢዑ ሰይረ በዛ ላይ ማለፍ አይችልም ኢላ ዘሕፈን ቢጎተት እንጂ የተጎተተ በዛ ላይ ያልፋል። ቃለ ወፊ ሓፈተ ሲራጥ በሲራጥ ደግሞ ጎንና ጎን ከቀኝና በግራ ደግሞ ምን አሉ? ከላሊብ አለ። ያ ደግሞ ምንድነው? ብረት ነው። እጥፍ ያለ ብረት ለምሳሌ ስጋ ቤት የሚጠቀሙበት እጥፍ ያለው ብረት ለማንጠልጠል የሚጠቀሙበት ነው። እዛ ጋር አለ። ሙዓለቀቱን የተንጠለጠለች ማእሙረቱን የታዘዘች ቢአኽዚ መን ኡሚረት ቢሂ እንድትወዝና እንድታነሳ የታዘዘችውን ሰው የምታነሳ ነው። ፈመኽዱሹን ናጂ ከዛ ውስጥ ደግሞ የሚድን አለ። ከዛ ውስጥ የሚድን አለ። ወመኽዱሹን ፊናር እሳት ደግሞ ከኋላ ሆኖ ይወረወራል። ሱብሃንአላህ። ኢደን ሲራጥ የሚባል ነገር አለ። ሁሉም የሚያልፈው እንደ ስራው ነው። ሁሉም የሚያልፈው እንደ ስራው ነው ማለት ነው። ቅድም ለማለት እንደፈለግኩኝ ይሄ ሲራጥ ላይ የሚያልፉት ሁሉም ሰው ነው፣ ሙእሚኑም ካፊሩም ነው። በዛ ጋር ሙእሚኑ አለፈ ማለት ይገባል ማለት አይደለም። በዚህ ዙሪያ ላይ ሐዲስ መጥቷል። في صحيح مسلم من حديث أم مبشر ምን አሉ? أنه صلى الله عليه وسلم قال والذي نفسي بيده لا يلج النار أحد بايع تحت الشجرة። የአላህ መልእክተኛ ሰለላሁ በዚህ ሐዲስ ምን ይላሉ? ነፍሴ በሱ እጅ በሆነችው ጌታ እምላለሁ እሳትን በዛ ጋር አያልፍም፣ እሳትን አይነካውም። أحد ማንኛውም بائع ቃል የገባ تحت الشجرة በዛፏ ስር። በዚህ ጊዜ قالت حفصة፣ ሐፍሳ ምን አለች እናታችን رضي الله تعالى عنها فقلت يا رسول الله أليس الله يقول وإن منكم إلا واردها፣ እንዴ አላህ سبحانه وتعالى በቁርአን ላይ አልነገረንም እንዴ ከእናንተም ወደ እርሷ ወራጅ እንጂ አንድም የለም ብሎ አላህ አልነገረንም እንዴ ብላ ሐፍሳ رضي الله تعالى عنها ጠየቀች። فقال በዚህ እንግዲህ አላህ መልእክተኛ صلى الله عليه وسلم ምን አሉ? ألم تسمعيه قال ثم ننجي الذين اتقوا ونذر الظالمين فيها جثيا። እነሆ አልሰማሽም እንዴ? ከዛም እነዛን የተጠነቀቁትን እናድናለን፣ አመፀኞችም ደግሞ የተንበረከኩ ሆኖ በውስጧ እንተዋቸዋለን የሚለውን ቀጥሎ ያለውን ደግሞ አላዳመሽም እንዴ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየው ሁሉም ያልፋል፣ በዛ ጋር ያለፈ ሁሉም ይወድቃል ማለት አይደለም። እንደ ስራው ነው። ኸይር ስራ የሰራው ተውሂድ ያለው ሱና ያለው በዛ ላይ እንደ ስራው ልክ በዛ ላይ እንደሚያልፍ ነው። በዚህም ደግሞ ማመን አለብን ማለት ነው። በሌላ ሐዲስ መጥቷል في صحيح مسلم عن أبي سعيد رضي الله تعالى عنه أنه قال بلغني أن الجسر أدق من الشعر وأحد من السيف ያለ አቢ ሰዒድ ኹድሪ رضي الله تعالى عنه ምን ይላል? بلغني ደርሶኛል፣ أن الجسر ይሄ ድልድይ የተባለው እኮ أدق من الشعر ከፀጉር የበለጠ የቀጠነ ነው። وأحد من السيف ከሰይፍ የበለጠ ደግሞ በጣም ሰውን የሚቆርጥ ነው አለ። ይሄን የአቢ ሰዒድ ኹድሪ ከፊል ዑለማዎች ሰሒህ ይሉታል ማለት ነው። ለምን ይሄ የሚያጠናክር ሌላ ሐዲስ አለ كما عند الطبراني عن ابن مسعود وإسناده حسن موقوفا حكم الرفع እንዳለው ሁሉ وكذلك عند أحمد من حديث عائشة في إسناده ኢስናዱ ላይ የተወሰነ ነገር ቢኖርም ግን بمجموع طرقه ሐዲሱ ሰሒህ ነው የሚሆነው። إذن ከዚህ ሲራጥ የሚባል ነገር እንዳለ ማመን አለብን። ለዛ ደግሞ ኸይር ስራን በመስራት ራሳችን ማዘጋጀትና ራሳችንን መጠየቅ አለብን ማለት ነው። በተለይ ደግሞ ዝምድና መቀጠል፣ ዝምድና አረሒም ትመጣለች የውመል ቂያማ ሲራጥ ጎን ያ አላህ ሰውዬ ዝምድናዬን ቆርጠዋል ጣሎ ትላለች። ሱብሃንአላህ ጥንቃቄ ማድረግ አለብን። ለክለሳ ያክል አንዴ ስተረጉመው ወከዛ እንደዛው አሲራጥ በሲራጥም አምናለሁ። ሲራጥ የሚባለው ምንድነው ብያለሁ? መንገድ ነው። በጀሃነም ጀርባ ላይ የተዘረጋ ድልድይ ነው። ዩመዱ የተዘረጋ ፈውቀ ጀሃነም በጀሃነም ላይ ፈሙሰለሙ ናጂ ከዛ ደግሞ የሚድን አለ ከመውደቅ ወአኸሩ ሙህመሉ ሌላው ደግሞ እዛ ውስጥ የሚተውና የሚወርቅ አለ ማለት ነው። ጠይብ የዛሬ ትምህርታችን ይመስላል። ትምህርቱን ከመዝጋታችን በፊት እንደተለመደው ቤቱን አብረንና እንለያያለን ማለት ነው። وَكَذَا الصِّرَاطُ يُمَدُّ فَوْقَ جَهَنَّمِ وَكَذَا الصِّرَاطُ يُمَدُّ فَوْقَ جَهَنَّمِ وَكَذَا الصِّرَاطُ يُمَدُّ فَوْقَ جَهَنَّمِ فَمُسَلَّمٌ نَاجٍ وَآخَرُ مُهْمَلُ فَمُسَلَّمٌ نَاجٍ وَآخَرُ مُهْمَلُ فَمُسَلَّمٌ نَاجٍ وَآخَرُ مُهْمَلُ. هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
وَكذا الصِّرَاطُ يُمَدُّ فوق جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ. وَكذا الصِّرَاطُ يُمَدُّ فوق جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ. وَكذا الصِّرَاطُ يُمَدُّ فوق جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ. وَكذا الصِّرَاطُ يُمَدُّ فوق جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ. وَكذا الصِّرَاطُ يُمَدُّ فوق جَهَنَّمٍ فَمُسَلَّمٌ نَاجٍ وآخَرُ مُهْمَلُ.